የምትከታተሉት የአዲስ ነገር ዘገባ ነው። አሁን ወደ ሀገር ውስጥ ክንውኖች እናልፋለን። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የያዝነውን ዓመት የመጨረሻ መደበኛ መግለጫውን ሰጥቷል።
በመግለጫው የተገባደደው ዓመት ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት እንዲጠናከር ትልቅ ጥረት የተደረገበት እንዲሁም ከሀገራቱ ጋር እያደገ የመጣውን ኢኮኖሚዋን የሚመጥን የወደብ አገልግሎት እንዲኖራት ከስምምነት የተደረሰበትና ሌሎችም የጎላ ትርጉም ያላቸው ዲፕሎማሲያዊ ስኬቶች በተገባደደው 2010 ዓ.ም መመዝገባቸው ተጠቅሷል። ሪፖርተራችን ገነት ደንሰሞ መግለጫውን በዝርዝር ተመልክተዋለች።
የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ባወጣው የዓመቱ መጨረሻ መግለጫው ካገባደድነው ዓመት በአጠቃላይ ከተከናወኑና ስኬታማ ካላቸው ስራዎች መካከል 10 ዋና ዋና ተግባራትን አንስቷል። በዚህም በተከታታይ ዲፕሎማሲያዊ ጥረቶች ከጎረቤት ሀገራትና ከመካከለኛው ምስራቅ ሀገሮች ጋር ጠንካራ ወዳጅነት የተመሰረተበት መሆኑንና ከፍተኛ የልማት እርዳታ የተገኘበት እንደሆነ ቃል አቀባዩ አቶ መለስ አለም ተናግረዋል። በተለይም ዲፕሎማሲያዊ ግንኙነቱ እጅግ ስኬታማና ከፍተኛ ውጤት የተመዘገበበት እንደነበረ ጠቅሰው ከኤርትራ ጋር የተፈጠረውን ሰላምና ስምምነት አንስተዋል።
ኢትዮጵያ ከውጭ ግንኙነት አንጻር ለረዥም ጊዜ ትኩረት ሰጥታበት ስትሰራ የቆየው የኤርትራ ጉዳይ ዓለም የዘነጋው ጉዳይ፣ መደርደሪያ ላይ የዋለ ፋይል ተብሎ ሲነገር ነበር በብዙ ተንታኞች በኩል። ያ ፋይል እልባት አግኝቶ አንድ እርምጃ የሄደበት ዓመት የ2010 የበጀት ዓመት ነው።
የኢትዮጵያና ኤርትራ ጉዳይ ከሁለቱ ሀገራት በላይ የጎረቤቶቻቸው የአፍሪካ ቀንድና የምስራቅ አፍሪካ ሀገራት ብሎም የመላ አፍሪካ ጉዳይ ነው ያሉት ቃል አቀባዩ በዚህ ዓመት ከጎረቤት ሀገራት ጋር ከሌላው ጊዜ በበለጠ መልኩ ጉብኝቶችና ውይይቶች የተደረጉበትና በዚህም በርካታ ታሪኮች የተቀየሩበት እንዲሁም ደግሞ ኢኮኖሚያዊ ለውጦች የተገኙበት ነው ብለዋል።
ከጎረቤቶቻችን ጋር ያለው ግንኙነት እንዲሻሻል እርምጃ የተወሰደበት ስኬት የተገኘበት ዓመት ነው። በእነዚህ ጉብኝቶች እኛም ባደረግናቸው እኛም ወደ ሌሎቹ ባደረግናቸው በርካታ ስምምነቶች የተደረሱበት ዓመት ነው። ከነዚህ በጣም ተጠቃሽ የሆነው ኢትዮጵያ አሁን ካላት ቁመና፣ ኢትዮጵያ አሁን ካላት የሕዝብ ብዛት፣ ኢትዮጵያ እያደገ ከመጣው የኢኮኖሚ ጋር የሚመጥን የድንበር የወደብ አጠቃቀም እንዲኖር የሚያስችል ስምምነት የተደረሰበት ዓመት ነው። በጋራ የማልማት
ጉብኝቶቹ ከኢኮኖሚያዊና ዲፕሎማሲያዊ ግንኙነት በተጨማሪ በርካቶች ለረጅም ጊዜ ከተለዩቸው ወገኖቻቸውና ቤተሰቦቻቸው ጋር የተገናኙበት እንዲሁም ከእስር የተፈቱበት ነበር በማለት ቃል አቀባዩ ጨምረው ተናግረዋል። ከዚህ በተጨማሪም በጎረቤት ሀገራት ሰላምና መረጋጋት እንዲሰፍን ከፍተኛ ጥረት ተደርጎ በአካባቢዎቹ አንጻራዊ ሰላም ማስፈን የተቻለበት እንዲሁም ደግሞ የደቡብ ሱዳን ጉዳይ ላይ የኢትዮጵያ መንግስት ጊዜ ወስዶ የስልጣን ክፍፍል ስምምነት እንዲፈረም ከፍተኛ የማግባባት ስራ የሰራበት ዓመት ነውም ተብሏል።
በደቡብ ሱዳን ሰላም የማምጣት ጥረት ውስጥ የኢትዮጵያን ያህል የሰራ የባጀ አገር የለም። አሁን የሰላም ሂደቱ ለደረሰበት ደረጃ ኢትዮጵያ ጊዜ ሰጥታ የደከመችበት የለፋችበት ትልቁ ስራ ቢኖር እሱ ነው። ሌሎች የኢጋድ አባል ሀገር የሆኑ ሀገሮች ሱዳን፣ ኬንያ ወዘተ ወዘተ ቀላል አስተዋጽኦ የላቸውም። ይሁን እንጂ የሰላም ሂደቱ የሰላም ማሳለጥ ሂደቱ እንዲሳካ አሁን የተደረሰበት የኃላፊነት ክፍፍል እንዲደረስ ኢትዮጵያ ትልቅ ሚና አላት። ይሄ
ከዚህም ባሻገር የተገባደደው ዓመት በኢትዮጵያ በሱዳንና ግብጽ መካከል ከህዳሴው ግድብና ከአባይ ውሃ በላይ ሰፊ ግንኙነትና ትስስር እንዳለ የጋራ አቋም የተያዘበት፣ የዲያስፖራው ተሳትፎ የሰፋበትና በርካታ የውይይት መድረኮች የተዘጋጁበትና ሌሎችም ሰፊ ስራዎች የተሰሩበት ዓመት ነበርም ተብሏል። በሌላ በኩል የቪየትናም ሪፐብሊክ ፕሬዝደንት ቻን ዳይ ኳንግ ለይፋዊ የስራ ጉብኝት በዚሁ በያዝነው ሳምንት ወደ ኢትዮጵያ እንደሚገቡና ከፕሬዝደንት ዶክተር ሙላቱ ተሾመ፣ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከህዝብ ተወካዮችና ከፌዴሬሽን ምክር ቤት አፈ ጉባኤያት ጋር እንደሚወያዩ ተገልጿል። ከዚህ በዘለለ ከ18 ዓመት በፊት የተጀመረው የቻይና አፍሪካ ፎረም በቅርቡ በቻይናዋ ቤጂንግ እንደሚካሄድና ኢትዮጵያም በፎረሙ እንደምትሳተፍ ከቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል።
የኢትዮጵያና ኤርትራ እርቀ ሰላምን አስመልክቶ በዶሃ ውይይት ተደርጓል። በኳታር ዶሃ የሚኖሩ የኢትዮጵያና ኤርትራ ኮሚኒቲ አባላት ናቸው በሁለቱ ሀገራት መካከል የተፈጠረውን ሰላም ምክንያት በማድረግ የህዝብ ለህዝብ ግንኙነታቸውን ለማጠናከር የተወያዩት።
በዚሁ ጊዜም እርቁ ለአፍሪካ ቀንድ ክልል ያለው ፋይዳ በአርአያነት የሚጠቀስ ነው ያሉት በኳታር የኢፌዴሪ አምባሳደር መታሰቢያ ታደሰ በውጭ ሀገር የሚኖሩ ዲያስፖራዎች በሁለቱ ሀገራት መካከል የተጀመረውን የእርቅ ሂደት የበለጠ ለማጠናከር የበኩላቸውን ድርሻ መወጣት አለባቸው ሲሉም አሳስበዋል።
በተመሳሳይ በኳታር የኤርትራ አምባሳደር አሊ ኢብራሂም አህመድ የተፈጠረው ሰላምና እርቅ ሁለቱ ህዝቦች ኢኮኖሚያዊና ማህበራዊ ዘርፍ ላይ መልካም ግንኙነት እንዲኖራቸው ለማድረግ ብሎም ለቀጠናው በሙሉ ትልቅ እድል የሚፈጥር እንደሆነ አስታውቀዋል።
አሸንዳ፣ ሻደይ፣ አሸንድዬ የሰሜን ኢትዮጵያ ህዝቦች የአንድነትና የወንድማማችነት ማስረጃ በመሆኑ በዩኔስኮ ለማስመዝገብ ብዙ መስራት ይጠየቃል እየተባለ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከነሐሴ 16 ጀምሮ የሚከበረውን በዓል በማስመልከት መግለጫ በሰጡበት ወቅት በዓሉ የአንድ ክልል ወይም የኢትዮጵያ ብቻ ሳይሆን የዓለምም ጭምር መሆኑን በመገንዘብ በጋራ መስራት ይጠበቅብናል ማለታቸው ተጠቁሟል።
የሀገሪቱ ህዝቦች እንዳይበታተኑ ያስተሳሰሩ፣ እንዳይለያዩ ያጣመሩ ከመሆኑም ባለፈ በባህል፣ በቋንቋ፣ በሃይማኖት፣ በጋብቻና በሌሎች ጉዳዮች ተዋደውና ተዋህደው እንዲኖሩ ካስቻሉ መገለጫዎች ውስጥ በዓሉ ተጠቃሽ መሆኑ ተገልጿል።
ለዚህም ማሳያው የሚሆነው በትግራይና በአማራ ክልሎች የሚኖሩ የትግራይ፣ የአማራ፣ የአገው፣ የኩናማ፣ የኤርቦና የሌሎች ህዝቦች መመሳሰልና መተሳሰርን ከሚያሳዩት በዓላት ውስጥ ምናልባትም ዋነኛው እንደሆነ ተመልክተዋል።
አንዱን ካንዱ ለይቶ ለመረዳት ማንነቱንና ብሔሩን በመጠየቅ ከአንደበቱ መስማት ካልሆነ በስተቀር ከአመጋገቡ፣ ካለባበሱ፣ ከባህሉ ተነስቶ ይህ ከዚህ ነው ያሉ ይህ ከዚህ ነው ያ ደግሞ ከዚያ ነው ለማለት አይቻልም ተብሏል።
የሰሜን ኢትዮጵያ ህዝቦች አንድ ህዝብ እንጂ ሁለት ወይም ሶስት ሆነው ሊታዩ እንደማይችሉ ሻደይ፣ አሸንዳ፣ አሸንድዬና ሌሎችም ክብረ በዓላት ማሳያ ናቸው ሲሉ የዘገበው ኢዜአ ነው።
በሀገር አቀፍ ደረጃ የኢንዱስትሪ ክላስተር ልማት ትግበራ ላይ በዋናነት የክህሎት፣ የፋይናንስ፣ የአደረጃጀት እንዲሁም የግብአት ችግሮች እንዳሉ የፌዴራል አነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪ ልማት ኤጀንሲ በአዲስ አበባ ከተማ አስተዳደርና በአራቱ ዋና ዋና ክልሎች ባስጠናው ጥናት ለይቻለሁ ሲል አስታወቀ።
ኤጀንሲው ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ጋር በመተባበር በህንድ አማካሪ ድርጅት ያስጠናውን ጥናት አስመልክቶ ከሁሉም ክልሎች ለተውጣጡ የማኑፋክቸሪንግ ኢንዱስትሪ ባለድርሻ አካላት የስራ ኃላፊዎች የ3 ቀናት የክህሎት ማሳደጊያ ስልጠና ሰጥቷል።
የኤጀንሲው ምክትል ዳይሬክተር አቶ ደጀኔ ገብረ ማርያም ጥናቱ በርካታ ችግሮች የተለያዩበት መሆኑን ጠቅሰው የስልጠና የክህሎት መድረኩ ችግሮቹን ለመፍታት የመጀመሪያው እርምጃ እንደሆነ ተናግረዋል።
እንደ አጠቃላይ የጥናቱ ግኝት ምን ይመስላል የሚለውን ስናይ ዋነኛውና መሰረታዊ ክፍተት ሆኖ የተገኘው የክህሎት ክፍተት ነው። ሌላኛው ከዚህ ጋር ተያይዞ ያለው የመሰረተ ልማት ክፍተቶች ያሉ መሆኑን፣ ሌላው አደረጃጀት ነው። ግኝቱ ጠቃሚ ግኝት ነው ብለን ስላሰብን እንደ ኤጀንሲው ምንድን ነው የምናደርገው? እነዚህን ግኝቶች ለቅመን በመያዝ ለየባለ ድርሻዎቹ በመስጠት አንዱ እርምጃ እዚሁ በቂ ስልጠና አግኝተው እንዴት ነው ታዲያ እነዚህ ያሉትን በጥንካሬ ያሉትን የምናስቀጥለው፣ በክፍተት ያሉትንስ ማረም ያለብን የሚለውን ጠቋሚ የሆነ ስልጠና እዚህ ይወስዳሉ።
ከዚህ በተጨማሪም ኤጀንሲው በቀጣይ ከጥናቱ የተገኙትን ግኝቶች በመንተራስ እስከ ታችኛው መዋቅር የአሰራር ማሻሻያዎችን ለማውረድ እንደሚሰራ ምክትል ዳይሬክተሩ ገልጸዋል። ኤርሚያስ በጋሻው እንደዘገበው
እየተገባደደ በሚገኘው የ2010 ዓ.ም ብቻ በኢትዮጵያ ጎዳናዎች ላይ ከ40 ሺህ በላይ የትራፊክ አደጋዎች ተከስተዋል።
በዚህም ምክንያት ከ5,000 በላይ የሚሆኑ ወገኖች ሕይወት አልፏል። ከ14,000 በላይ ዜጎች ደግሞ የአካል ጉዳት እንደደረሰባቸው ሰምተናል።
ይህን የሰማነው ከነሐሴ 11 እስከ ነሐሴ 13 2010 ዓ.ም የፌዴራል ትራንስፖርት ባለስልጣን በአዳማ ከተማ ባካሄደው የምክክር መድረክ ላይ ነው። ፍቅር ይበልጣል ተመልክተዋለች።
በአገራችን ግንባር ቀደም ከሆኑ አሳሳቢ ችግሮች መካከል የትራፊክ አደጋ አንዱ እንደሆነ በመድረኩ ላይ የተጠቀሰ ሲሆን፣ በተለይም በክልሎችና በአዲስ አበባ አሁን አሁን ብቅ ያሉት የሞተር ሳይክሎች ከፍተኛ ጉዳት እያደረሱ እንደሆነ ጥናቶች ይጠቁማሉ ተብሏል። በተለይም በደቡብ ክልል ከሌሎች ክልሎች በተለየ የሞተር ተጠቃሚዎች በብዛት ከመኖራቸው ባሻገር በክልሉ ባሳለፍነው ዓመት ብቻ ከደረሱ የትራፊክ አደጋዎች 80% የሚሆኑት በሞተር ሳይክሎች ምክንያት የደረሱ ናቸውም ተብሏል።
አብዛኛዎቹ ሞተር ሳይክሎችን በህገ ወጥ መንገድ ወደ አገር ውስጥ የገቡና ሰሌዳም የሌላቸው በመሆናቸው አደጋ ካደረሱ በኋላ ተከታትሎ ለመያዝ አዳጋች ነው የተባለ ሲሆን፣ ይህም በመሆኑ በትላልቅ ከተሞች ሞተር ሳይክሎችን ለግልም ሆነ ለትራንስፖርት አገልግሎት መጠቀም የሚከለክል አሰራር ሊተገበር እንደሆነ የትራንስፖርት ባለስልጣን ገልጿል። ከዚህም ባሻገር የህዝብ ማመላለሻ ተሽከርካሪዎች በሌሊት ተሳፋሪዎችን እንዲያጓጉዙ የሚከለክል ህግ ቢኖርም በተፈጻሚነት በኩል ግን ክፍተት በመኖሩ ከክልሎች ጋር በመተባበር ይህ ህግ ተግባራዊ እንዲሆን ይበልጥ መሰራት አለበትም ተብሏል። የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብ ቁጥር 395/2009ም በሁሉም ክልሎች ወጥ በሆነ መንገድ እየተተገበረ ባለመሆኑ ትልቅ ክፍተት እየተፈጠረ እንደሆነ ተገልጿል። እስከ መጪው ዓመት 2011 ዓ.ም አጋማሽ ድረስም ይህ ደንብን በሁሉም ክልሎችና የከተማ መስተዳደሮች ተግባራዊ ለማድረግ መስማማት ላይ መደረሱን ሰምተናል።
ቀደም ባለ የአዲስ ነገር ዘገባችን በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሸካ ዞን የማሻ ከተማ ነዋሪዎች ያካሄዱትን የድጋፍ ሰልፍ መዘገባችን ይታወሳል።
ታዲያ በዚሁ ጊዜ የዞኑን ነዋሪዎችና አስተዳደሩን በማነጋገር ነዋሪዎቹ በርካታ የልማትና የመልካም አስተዳደር ጥያቄዎች እንዳላቸው መዘገባችን አይዘነጋም።
በወቅቱ ነዋሪዎቹ ካነሷቸው የልማት ጥያቄዎች መካከል የማሻ ሆስፒታል ግንባታ መዘግየት አንዱ የነበረ ሲሆን ሪፖርተራችን ኤርሚያስ በጋሻው በዚሁ ጉዳይ ዙሪያ የከተማዋን ነዋሪዎች ቅሬታና ሆስፒታሉን እያስገነባ ያለውን የደቡብ ክልል ጤና ቢሮ ኃላፊ ምላሽ ያካተተበትን ዘገባ አሰናድተናል።
በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ሸካ ዞን የማሻ ከተማ ነዋሪዎች ለበርካታ ጊዜያት እየጠየቁ ከሚገኟቸው የልማት ጥያቄዎች መካከል የሆስፒታል ግንባታ አንዱ ነው። ይህን ጥያቄ ተከትሎ ታዲያ 32 ሚሊዮን ብር ተመድቦለት በ2009 ዓ.ም ግንባታው የተጀመረው የማሻ ሆስፒታል በክልሉ በተመሳሳይ ጊዜ ግንባታቸው ከተጀመረ 21 ሆስፒታሎች መካከል አንዱ ሲሆን እንደ ሌሎች ሁሉ በያዝነው ዓመት ይጠናቀቃል ተብሎ ታቅዶለት ነበር። ይሁንና እስካሁን ድረስ ያለው የግንባታ አፈጻጸም ከግማሽ በታች መሆኑና ግንባታው በቶሎ ተጠናቆ ወደ ስራ ባለመግባቱ ነዋሪዎቹ ዝቅ ሲል ለእንግልት፣ ከፍ ሲል ለሞት እየተዳረጉ መሆኑን በቅርቡ ወደ ዞኑ ዋና ከተማ ማሻ በተጓዝንበት ወቅት ነግረውናል።
ሆስፒታል ብዙ ገንዘብ ተፈቅዶልን የሆስፒታሉ ባለቤት ማን እንደሆነ አናውቅም። ዛሬ አሁን እየተሰራ ያለው ሆስፒታል ትላንት የታገደ ሲሰራ ቆይቶ ብዙ ገንዘብ ከ150% ከወጣ በኋላ ታግዶ ያለው ሆስፒታል ማየት ትችላላችሁ። ይሄ ሆስፒታል ለከብት እርባታ ነው፣ እውነት ለሆስፒታል ይዋል።
የሆስፒታል ግንባታውን በሚመለከት በሌቦች ተቋርጧል። ለዚህ ደግሞ መንግስት አስቸኳይ ምላሽ ለዚህ ህብረተሰብ መስጠት አለበት። ግንባታውን ሄደህ ብታየው በጣም ነው የምታዝነው። አንድ ግለሰብ ዝም ብሎ ያሰራውና በጅምር የቀረ የሚመስል አይነት ነገር ነው ያለው።
እኛም ይህንኑ ጉዳይ ይዘን ሆስፒታሉን በማስገንባት ላይ የሚገኘውን የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የጤና ቢሮ ኃላፊን የማሻ ሆስፒታል ግንባታ ስለምን ዘገየ ስንል ጠየቅናቸው። የቢሮ ኃላፊው ዶክተር አብርሃም አላኖ የህብረተሰቡ ቅሬታ ትክክል ነው ሲሉ ለግንባታው መዘግየት ከግብአት መወደድና ከውጭ ምንዛሬ እጥረት ባሻገር የተቋራጮችን መቀያየር ይጠቅሳሉ።
በ2009 መጀመሪያ አካባቢ ውል ተገብቶ ግንባታ የተጀመረ ነው። ሙሉ በሙሉ በዚህ ሰዓት ግንባታ ያልቃል የሚል አይደለም። 21 ሆስፒታሎች ናቸው አንድ ላይ የተጀመሩት። በእርግጥ የማሻ ሆስፒታል ያው መሄድ የሚገባውን ያህል አልሄደም። ከዚህ አኳያ ከ21 ሆስፒታሎች ዝቅተኛ አፈጻጸም ከነበራቸው ሆስፒታሎች ውስጥ አንዱ የማሻ ነው። የመጀመሪያ ስራ ተቋራጭ ውሉን ከገባ በኋላ የተወሰነ ጀምሮ አቋርጦ በመሄዱ ምክንያት ተከታትለን ያው በኮንስትራክሽን አስተዳደር ደንብ መሰረት ማስጠንቀቂያ ሰጥተን ለውጥ ባለመኖሩ ምክንያት ውሉን አቋርጠን ከዛ በኋላ እንግዲህ የለቀማ ስራ ተሰርቶ ከሌሎችም ችግር ካለባቸው ፕሮጀክቶች ጋር ከክልሉ መንግስት የግዢ ኤጀንሲ ጋር በመነጋገር በቁርጥ ዋጋ ለተሻለ አፈጻጸም ላለው ኮንትራክተር ለመስጠት አስፈቅደን የለቀማ ስራ ላይ ያለን ትንሽ የተስተጓጎለው በዛ ነው እና በዚህ መሀል ያው የተወሰነ የለቀማ ስራው ይሄን ያህል ጊዜ መዘግየት የለበትም። ህዝቡ የሚያነሳው ጥያቄ ተገቢ ነው። አሁን ለቀማ ስራ እንዳለቀ እኛም ያው በቁርጥ ዋጋ ሌላ ኮንትራክተር እናስተላልፋለን።
ከዚህ በተጨማሪም የክልሉ ጤና ቢሮ የሆስፒታሉን ግንባታ አሁን ካለበት ደረጃ የቀሩ ስራዎችን በመለየት በተያዘው የነሐሴ ወር ግንባታውን መልሶ ለማስቀጠልና እስከ ቀጣዩ ዓመት መጨረሻም ለማጠናቀቅ እየተሰራ እንደሆነ ኃላፊው ተናግረዋል።
የተወሰኑ ከአንድ ሆስፒታሎች የተወሰኑ አሁን 80-90% የደረሱ አሉ። አብዛኞቹ ግን 40ና 50% ስላሉ ተሯሩጠን እንግዲህ በሚቀጥለው 2011 በጀት ዓመት እስከ መጨረሻው ድረስ ለማጠናቀቅ ይሄኛውንም በዛ ፍጥነት እንዲሄድ ማድረግ ነው። አሁን ቶሎ ብለን ለቀማ ስራ ካለቀ ለሌላ ኮንትራክተር አስተላልፈን ክትትል አድርገን በ2011 የሚጠናቀቅበት ሁኔታ ማመቻቸት ነው በእኛ በኩል ያለው።
በአብዛኛው የገጠሩ የሀገራችን ክፍል የሰዎችና የእንስሳት መኖሪያ ብዙ የተራራቀ ባለመሆኑ ሰዎች ከእንስሳት ወደ ሰው ለሚተላለፉ በሽታዎች ይበልጥ ተጋላጭ ሆነው ይታያሉ ተባለ።
ከፍሎሪዳ ዩኒቨርሲቲ የመጡ ፕሮፌሰር ኤሬ የተባሉ በምግብ ወለድ በሽታዎችና ከእንስሳት ወደ ሰው በሚተላለፉ በሽታዎች ዙሪያ ጥናት ያደረጉ ምሁር እንደሚሉት ምንም እንኳን እንስሳት ለሰው ልጅ ብዙ ጠቀሜታ የሚሰጡ ቢሆንም እንዴት መያዝ እንዳለብን ማወቅ ተገቢ ነው ብለዋል።
በተለይም የስጋ፣ የወተት እንዲሁም የእንቁላል ውጤቶች ከ5 ዓመት በታች ላሉ ህጻናትና ለነፍሰ ጡሮች ከፍተኛ የሆነ ጥቅም ቢኖራቸውም የዛኑ ያህል ጥንቃቄ የሚፈልጉ እንደሆኑ ፕሮፌሰሩ አክለዋል።
ከዚህም ጋር በዋነኛነት በዶሮ ኩስ ውስጥ ስለሚገኘው ካምፒሎባክተር ተብሎ በሚጠራው ባክቴሪያ ዙሪያ ኬጅዲ የተባለ ፕሮጀክት እንደ አውሮፓውያን አቆጣጠር ከ2017 ጀምሮ ጥናት እያደረገ መሆኑን ሰምተናል።
Is one of them. There's also other bacteria. They are typically bacteria that affect the intestinal system, and they can come from humans.
ካምፒሎባክተር የተባለው ባክቴሪያ በዋነኛነት አንጀትን የሚያጠቃ ባክቴሪያ ነው። ይህ ባክቴሪያ ከሰዎች እንዲሁም ከእንስሳት ውስጥም ሊገኝ ይችላል። ባክቴሪያው በሰውነት ውስጥ ገብቶ ምንም አይነት የበሽታ ምልክት ላያሳይ ይችላል። ይሁን እንጂ የአንጀት መቆጣትን የሚያስከትል ሲሆን ልጆች ተገቢውን ተመጣጣኝ ምግብ ቢያገኙ እንኳን ምግቡ በሰውነታቸው ውስጥ በአግባቡ ስለማይዋሃድ የሚያስፈልጋቸው ንጥረ ነገሮችን ማግኘት ይሳናቸዋል። ይህ ደግሞ የተመጣጣኝ ምግብ እጥረት ወይንም malnutrition እንዲከሰት ያደርጋል።
Malnutrition is a consequence of both having inadequate access to high quality foods and being constantly exposed to bacteria that may reduce the ability of the gut to utilize those nutrients.
እንደ ተመራማሪዎቹ ገለጻ ከሆነ ይህ ባክቴሪያ ወደ ሰው ከመተላለፍ ባሻገር በህጻናት ላይ የመቀንጨር ችግር ሊያስከትል ይችላል ብለዋል።
ኬጅድ ፕሮጀክት እንደ አውሮፓውያን አቆጣጠር እስከ 2022 ድረስ የሚዘልቅ ሲሆን ፕሮጀክቱን ግሎባል ሄልዝ ኢኒሼቲቭ አሜሪካ ከሚገኙት ኦሃዮ፣ ፍሎሪዳና ዋሽንግተን ዩኒቨርሲቲዎች እንዲሁም ከሀረማያ ዩኒቨርሲቲ ጋር በመተባበር የሚመራው እንደሆነ ተገልጿል። ዘገባውን ያጠናቀረችው ፍቅር ይበልጣል ናት።
ተመልካቾቻችን፣ ይህ የኢቢኤስ አዲስ ነገር ነው። የኢቢኤስ አዲስ ነገር በተመረጡ የዓለም አቀፍ ክስተቶችና የሀገር ውስጥ ክንዋኔዎች ላይ ትኩረቱን በማድረግ በየዕለቱ በዚህ ሰዓት ይቀርባል። እንግዲህ ለዛሬ ያዘጋጀነውን በማገባደድ ላይ ነን።
ከመለየታችን በፊት ለዕለቱ የመረጥናቸውን አብይ የዓለም ወሬዎች በድጋሚ እናስታውሳችሁ።
የሩሲያ የኢንተርኔት መዝባሪዎች የአሜሪካን የሕግ መወሰኛ ምክር ቤት ሰርገው ለመግባት ሲሞክሩ ደርሼባቸዋል ሲል የማይክሮሶፍት ኩባንያ ገለጸ።
የብሪታንያና የአውሮፓ ህብረት ፍቺ በስምምነት ላይ የተመሰረተ ካልሆነ በሀገሪቱ የመድኃኒት እጥረት ሊከሰት እንደሚችል ተጠቆመ።
የአንድ የኢንዶኔዥያ መዋለ ሕጻናት ተማሪዎች ለሀገሪቱ የነጻነት ቀን ልክ እንደ አይኤስ ለብሰው ሰልፍ መውጣታቸው የሀገሪቱ ባለስልጣናትን አስቆጣ።
ቬንዙዌላውያን ስደተኞች በከፍተኛ ቁጥር ወደ ብራዚል እየሰረጉ መሆኑ ተነገረ።
በረሃብ በተመታችው የደቡብ ሱዳኗ ኒያል ግዛት ከ3 ወራት በኋላ የምግብ እደላ ተጀመረ።
እንግዲህ ለዛሬ እነዚህን ነበር ያጠናቀርነው። በተመሳሳይ ሰዓት እንጠብቃችኋለን።
ዋለልኝ አስማረና ራኬብ አለማየሁ ነበርን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።